ይህንን አሁን የህወሓት ባለስልጣኖች ያልተረዱት ነገር ብልጽግናን ማጥቃትና የኢትዮጵያን ሰራዊት ማጥቃት የተለያየ ነገር መሆኑን አልገባቸውም። Dictatorship መጥፎ በሽታው የራስህን ፕሮፓጋንዳ ታምናለህ። ለሰው ልትነግረው ብለህ ያወራኸው ነገር በኋላ ራስህን ታምነውና
የእውነት ይመስላል።
ይመስላል።
አሁን እኔ ከጣሊያን ቀጥሎ ደግሞ ትልቁ ፈተና TPLF፣ የ TPLF የዚህ የብሔር ፖለቲካው ከጣሊያንም የከፋ ነው ምለው እኔ።
ቡድኑ
ሁሌ የውስጥ ነገር እኮ ከባድ ነው። የውስጥ ችግር በጣም ከባድ ነው እና ከኢትዮጵያ ህገ መንግስት አንቀጽ 39ን ብታወጣ በቃ ሳምባው እንደወጣ የዚህ ብሔር፣ ምክንያቱም የለም ሌላ እንትን ማለት ነው። አንዳንዴ ወቅታዊ ችግር መፍታት ሲያቅታቸው ወደ past history፣ ሰሞኑን ዶክተር ደብረጽዮንም history ማንሳት ጀመረ። ምኒልክ እኛ ጋር መጥቶ ድሮ ጡት ነበር አለ የሚባለው አንዱ እንትን ትርክት። ሁለተኛው እዚህ የሆነ ነገር ቆርጦ ነበር አለ ትግራይ መጥቶ፣ እኔ አልሰማሁም ከዚህ በፊት።
መሪዎች ለህዝብ መኖር ተውና ህዝብን ለራሳቸው እንዲኖር አድርጉ።
መኖሪያ
አሁን የህወሓት ችግር እሱ ነው። ህወሓት እኮ ራሱ መስዋዕት አድርጎ እኮ የትግራይ ህዝብ ቢድን እኮ አይፈልግም በጭራሽ። ለምን ተገደለ እሱ ከእናንተ መካከል ምናምን ስለው ይጽፍ ነበረ አለኝ። ምናልባት ያኔ ብዙ ጋዜጠኞች ላይ ይጽፍ ነበረ ሙዳይ ምናምን የሚባሉ ጽሁፎች እና እዛ ጽሁፉ ላይ መጨረሻ የጻፋት ጽሁፍ TPLF ሳያውቀው የብሔር ፖለቲካን እሳት እያነደደ ነው፣ እሳቱ ሲነድ ግን አብሮም የትግራይ ህዝብ ይቃጠላል ብሎ እንግዲህ ያኔ እንግዲህ እንደዚህ አይነት መድፈር አይፈቀድም ነበር።
የሀገረ መንግስት ግንባታ ላይ የሆነ ደረጃ ላይ ብንደርስ እንደዚህ አይነት ቀውሶች ጋር ምንመጣ አይመስለኝም። ምንድን ነው ጎትቶ የያዘን ይህን ሀገረ መንግስት ግንባታ ላይ ቸኩሎ የሆነ ቦታ ያስቀረን ምንድን ነው?
አቶ ያሬድ ደግሞ
አይ እኛ ጨርሰናል እኮ የሀገር መስረት ግንባታማ ባይኖረን ኖሮ
ከዚህ የባሰ ይሆን ነበር ነው ወይ?
የ3000 ዘመን ወይም 5000 ዘመን ሀገር ሆነን አንኖርም ነበር። አይም መሰለ ብዙ ሰው እንትን የሚለው ባጭ እንደዚህ አንዲትን ነገር በጠባቧ ስታያት ማለት በእኛ እድሜ በ10 ዓመት በ20 ዓመት ምናምን ስታየው chaos ውስጥ ሆነ ስታየው ችግር ያለ ይመስላል። ይህ እኮ only እቺ ሀገር እኮ በዓለም ላይ የመጀመሪያ መጨረሻውም independent ሀገር ናት። የትም አሁን እኛ ስለ አፍሪካ Scramble for Africa ተብሎ 1880 ጀምሮ የመጣውና narrative ስነምንደረግ ነው እንጂ ቻይና እኮ ፈርሷል እኮ 5000 ዘመን ያለው ቅኝ ተገዝቷል። ጀሩሳሌም ሲገዛ ነው የኖረው። ከፈርዖኖች ከ2000 ምናምን ዘመን before 200 ምናምን ዘመን ጀምሮ last ፈርዖኖች በተለ ግብፅ ነፃ አገር ሆና ኖራ አታውቅም። ግብፅን ያልገዛ ሰው የለም። ይህ ነው እነ አሌክሳንደር ገዙት፣ እነ ባቢሎን ገዛው፣ እነ Syrians ገዙት። ከዛ ደግሞ የዘመናዊው ማምሉክ የሚባሉ ሙስሊም force ገዛው። ከዛ በኋላ ቱርክ ገዛው፣ ፈረንሳይ ገዛው፣ እንግሊዝ ገዛው።
ቱርክ
እንዲህ እያለ ይኖራል። ትላልቅ እንግዲህ ፒራሚድ የገነቡ ትላልቅ ስልጣኔ የነበሩ ሀገሮች ወድቀው ማለት ነው። እነ እንግሊዝ ሲገዙ የነበሩ ናቸው። አንዴ በሮማን አንዴ በእንትኑ በቫይኪንጉ። ዓለም ላይ ያለ ሀገር ሁሉ independent ሆኖ የቆመ ሀገር እኔ ድሮ ሶስት ሀገሮች ናቸው ብዬ ነበር ማስብ፣ ራሽያ፣ ጃፓን እና ኢትዮጵያ የሚል ነገር። ግን አሁን ደግሞ research ሳደርግ ጃፓንም በ12ኛ ክፍለ ዘመን እንትኖችም ራሽያኖችም በ Mongols ፈርሰው ተገዝተዋል።
ተገዝተዋል፣
እና ይሄ አገር ከዚህ በላይ ምንድን ነው መረጋገጫ የሚያስፈልገው እንደ ሀገር? እኔ አሁን መሰለህ በመንፈሳዊ ሂሳብ ካሰብከው በቃ እግዚአብሔር የሚጠብቃት ሀገር ናት ምናምን ምናምን ብለህ በቃ ትደመድመዋለህ እንጂ ይሄ ሀገር nuclear power አልነበረውም፣ ጀት አልነበረውም፣ ምን አልነበረውም። ግን ሀገር ሆኖ ቆይቷል። ማንም እነ አሌክሳንደርም the Great ም እነ Ottoman force ም conquer አላደረጉትም። ስለዚህ ከዚህ በላይ ሀገር ግንባታ ምንድን ነው?
ሞክረዋል።
ያላለቀ ነገር የለም። ይሄንን ይዞት ያስቆየውና ሀገሩን ነፃ አድርጎ እንዲኖር ያስቻለው አንድ tacit የሆነ እኛ ማናቀው ፈረንጆቹ ስላልጻፉት፣ ፈረንጆቹ በእነሱ በጀርመን ሀገር ግንባታ በጣሊያን ሀገር ግንባታ ላይ ተመሰርቶ ፊት ስላላደረገ ብቻ የኛ ሀገር ግንባታ የለም ብለን ነው። እነ ጋልዲ እንግዲህ ጣሊያንን ቀጥቅጠው አስታርቀዋል። እነ ማነው ቢስማርክ Blood and Iron በ blood ና በብረትና በደም ነው አገር የሚገነባው ብለው ጨፍጭፈው 30 ምናምን ጀርመን ፈጥረው አድርገውታል።
ሚስማርክ
የእኛ ግን ያለዚህ tacit በሆነ ነገር ማለት ነው። አሁን ይሄ ያልተጨበጠ ያልተጻፈ እውቀት ምንድን ነው? Tacit knowledge ነው የሚባለው። አሁን ብዙ ጊዜ business school ም ስንማር የነበረው አርሴናል እንደ good football እንትን ይሉታል፣ እንደ ምሳሌ ያቀርቡታል። አርሴናል ህጻናቶችን የ9 ዓመት፣ የ11 ዓመት፣ 12 ዓመት ልጆች ወስዶ ትላልቅ ተጫዋች ማድረግ አካዳሚ ያለው፣ ሌሎቹ ደግሞ አልቻሉም። እነ ቸልሲ ብዙ ብር አላቸው ምናምንና talent ነው የሚገዙት። እና መጽሐፍ ብዙ ነገር የተጻፈ አለ። እንዴት football ን ለማድረግ እንግዲህ ምን አይነት ምግብ መግባት እንዳለበት፣ ምን አይነት exercise ማድረግ እንዳለበት ሁሉም ያውቀዋል። ግን talent ለማውጣት ግን you need more than that። እንግዲህ ፍቅሩም ግንኙነቱም motivation ኑም ሊሆን ይችላል። ማጽፈው ነገር እኔ አሁን Ethiopian Airlines ብዙ ጊዜ የምላቸው tacit knowledge አለው። መጀመሪያ የፈጠሩት ሰዎች ዲኤንኤ ውስጥ የተዉት ነገር አለ። የስራ ፍቅር። አሁን እንግዲህ ብዙም ከዚህ በፊት Ethiopian Airlines ብቻ ነው ዩኒፎርሙን ለብሶ የሚሄደው እንጂ እንደው መንግስት እንኳን ዩኒፎርም ወታደር እንኳን አለብሶ አይሄድም እኮ። ድሮ በአፄ ኃይለ ሥላሴ ጊዜ ነው ካዴት ለብሶ ሲወጣ የሚከበርበት ነው። አውልቆ ነው ብዙ ሰው የሚወጣው። ቤቱ ገብቶ ወዲያ አውልቆ ነው እንጂ እንደለበሰ እንኳን ድግስ አይሄድም ብዙ ሰው አይተህ እንደሆነ።
እውነት ነው፣
እና ይሄ tacit የሆነ knowledge አለ ኢትዮጵያ ውስጥ። ሰው እንዴት ተባብሮ ያልተጻፈ እውቀት ግን only independent country in the world የፈጠረ ሀገር ነው እንጂ አሁን በፈረንጆቹ theory ማለት ነው ውስጥ fit ስላላደረገ የእኛን narrative ከመጻፍ ይልቅ በቃ በጀርመን ካሰብከው of course ነው ተባብረን አንዱ መጥቶ ረግጦ ሁላችንም አጥፍቶን አንድ አድርጎን የሚለው ነገር አይስልም።
ያልተጻፈ እውቀት።
ስለዚህ እኔ የሀገር ግንባታ እኛ ሀገር መሰረት ያለው ለዚህም ነው። አሁንም እኮ ይወድቃል፣ ፈረሰ፣ ጠፋ ምናምን ስትለው ይነሳል። አሁን የሰሞኑን ነገር ራሱ ይኸው አይደለም እንዴ?
እውነት ነው፣
ይሄንን ያለመርዳት ጉዳይ ይመስለኛል እኮ ወደ ጦር ግጭት ውስጥ ያስገባው።
እውነት ነው።
አሁን ብዙዎቻችን ከዳር ሆነን የምናይ የነበረው የብልጽግናና የ TPLF ግጭት የእኛ ችግር አልነበረም። ምንም ምንም በቃ ኢህአዴግ እንደ ድርጅት ችግር ነው በርካታ ሰው ሲል የነበረው። ስለዚህ ለተከፋፈለ አደጋ ይፈጥራል የሚሉ ሰዎች ብዙ ሰዎች እነ ልደቱን አይታቸዋል ሲጮሁ ነበር። የእናንተ ግጭት የኢትዮጵያንም ሊያፈርስ ይችላል ብለው ደፍረው የሚናገሩ ሰዎች ነበሩ እና ብዙ ሰው የእነሱ ችግር ነው ተብሎ ነበር የታሰበው የነበረው። አሁን ግን የኢትዮጵያ ችግር ሆነ። ይህንን አሁን የህወሓት ባለስልጣኖች ያልተረዱት ነገር ብልጽግናን ማጥቃትና የኢትዮጵያን ሰራዊት ማጥቃት የተለያየ ነገር መሆኑን አልገባቸው። ልክ የኢትዮጵያን ሰራዊት አጠቃ ተብሎ ሲነገር እንትኑ ወለጋ ያለ ልጁን የላከ ሰው አለ፣ ጎጃም የላከ አለ፣ ከወላይታ የላከ አለ፣ ምናምን አለ። አሁን it become his issue፣ የእሱ ችግር ሆነ ማለት ነው። ልጄ አሁን እንግዲህ እኛ ወታደር ቤተሰብ ያለው ከሆነ 10,000 ሰው ማርከናል ምናምን የሚባለው ልጄ እንዴት ሆነ ብሎ እኮ የሚያስብ እኮ ነገር። ስለዚህ ሳይወድ በግድ ወደዚህ አጀንዳ፣ ወደ ኢትዮጵያ አጀንዳ መጣና ይሄ የ moral high ground ኡንም ማጣት መስለኝ እኮ። አሁን እኮ ትግራይ ውስጥ ትልቁ positive ነገር ያየ ነው ሰው ያለመዋጋት ያለመፈለጉ ይሄ ስህተት እንደሆነ ስለተረዳ ነው። አንድ ሰው ለ47 ዓመት ስልጣን ላይ ቆይቶ ከዛ ደግሞ አሁን ደግሞ ትንሽ ለማስጨመር ማለት ነው ትንንቅ ውስጥ የሚገባ ከሆነ ለእኔ ልጅ ለምን ይሞታል የሚለው ነገር አለ እንጂ ያኔ በ19 ዓመቱ የገባልህ ቃል ታምነዋለህ፣ ትቀበለዋለህ። ግን እድሉን ሰጥተው አሳይተዋል። ውሃ አላስገባልህም ምናምን አላለም ምናምን እንደው basic እንትኑን እንኳን ባረገው በተጠቀመው power ሳይጠቅምህ ቆይቶ አሁን ሲባል ለዚህ ነው አሁን ሽሬ ምናምን ሰው ሲገባ ተቀበሉ ስትለው፣ ምክንያቱም ሰራዊቱ አብሮት ኖሯል፣ አብሮት የኖረ ነው። ተመልሶ ሲመጣ ተዋልደዋል ምናምን ብለዋል።
ተዋልዷል፣ ሲጠብቀው ነበር።
የ local economy በዛ ላይ የተመሰረተ ነው ምናምን የተባለው እና ለዚህ ነው አየህ የ dictatorship መጥፎ በሽታው የራስህን ፕሮፓጋንዳ ታምናለህ። ለሰው ልትነግረው ብለህ ያወራኸው ነገር በኋላ ራስህን ታምነውና
የእውነት ይመስላል።
Interesting፣ ትክክል ነው። እኔ አንድ nationalism I think በሱ በጣም authority ነው። በዚህ በ nationalism እንትን ላይ ጽንሰ ሀሳብ ላይ አቶ ያሬድ ያለውን ነው ያስቀመጠው። አሁን ስሙን መጥቀስ አልችልም፣ ረስቼዋለሁ። እና ስለ state strength፣ ጠንካራ መንግስታት ላይ ሲያወራ በቃ የኢትዮጵያን እንዴት አድርጎ for the past 3000 years ይላል። በቃ state ያላት በቃ ጠንካራ መንግስት አለ። ይሄ ጦር እንትኑ ይኖራል እኮ፣ challenge ኦች ይኖራሉ፣ ምን ይኖራሉ፣ ግን እንደ state የቆመ እንትን ያላት ኢትዮጵያ ነች ብሎ የጻፈው አሁን ስናገር ነው ትዝ ያለኝ። አሁን ስንናገር በዚህ በ nation building ኡ ላይ ፈተናዎች አልገጠሙንም አይደለም።
ገጥመውናል። ጣሊያኖች ሊወሩ ነበረ፣ conquer ሊያደርጉ ነበረ፣ ኢትዮጵያ መለሱ። ይሄ strength ኡ ስላለ ማለት ነው። አሁን እኔ ከጣሊያን ቀጥሎ ደግሞ ትልቁ ፈተና TPLF፣ የ TPLF የዚህ የብሔር ፖለቲካው ከጣሊያንም የከፋ ነው ምለው እኔ።
ቡድኑ
ሁሌ የውስጥ ነገር እኮ ከባድ ነው። የውስጥ ችግር በጣም ከባድ ነው እና ኢትዮጵያ ትልቁ ፈተና ከጣሊያን ወዲህ የገጠማት በ TPLF የመጣው የብሔር ፖለቲካ ርዕዮተ ዓለም ነው። እሱም አንገዳግዶናል በጣም። ይሄን ማፍረስ ነው ፕላናቸውም። ስለ ዋለልኝ ከዚህ በፊትም ስታወሩ ሰምቻለሁ። They took የዋለልኝን እንትን ይዘው ወደዚህ ወደ ኢትዮጵያ ሲያመጡት እኔ አንዳንዴ በጣም ነው የሚገርመኝ። እኔ የእኛን ሀገረ መንግስት ፈተና ውስጥ ስጥሉት አንዱም የ starting error፣ ይሄ መነሻ ላይ የሚኖር ስህተት፣ ብዙ ጊዜ ዝላይ ላይ እንዴት ነው የምድር ዝላይ ላይ እቺ ነጫዋለች፣ እሷን ከረገጧት ለምን ሺህ እንትን አይሄዱ?
የፈለገ ብትራመድ
የተፈለገ አክሮባት አሳይተም ስንት ሜትር ብዘል starting error አለ። እሱ ይመስለኛል። እነዚህም ኮሚኒስቶች እኮ even አንቀጽ 39ን ሲያስገቡ እኮ ኮሚኒዝም ስለሆነ ነገ ተመልሰው ይዋሃዳሉ። ዋለልኝም ጽፏል by the way እንደዛ ብሎ። አሁን ይሄ የሚቃወሙትን እንገነጠላለን የሚሉትን አንቃወማቸው። ምክንያቱም after all ኮሚኒዝም ሲመጣ internationalism ነው፣ ድንበር አይኖርም፣ ተመልሰን አንድ እንሆናለን።
ጨቋኝ አይኖርም።
አዎ አይኖርም ብሎ አንቀጽ 39 የሚባለውን እነ ስታሊን እነ ሌኒን ሲያስገቡ በዛ በኮሚኒዝም context ውስጥ ሆነው ነው። እነዚህ እዚህ ሲመጡ ኮሚኒዝም የለም። በምን context ነው አንቀጽ 39 የገባ ስትል፣ እንዲያውም ትዝ አንድ መጽሐፍ ላይ ያነበብኩት የራሽያዎቹ ላይ እሱን ምን እላለሁ፣ ይሄ self determination ን disunite to unite ነው የሚሉት። በቃ ይሄዱና ተመልሰው ይመጣሉ ኮሚኒዝም ሲሆን። አሁን ግን ኮሚኒዝሙ በሌለበት ነው ይሄን የመገንጠል እንትንን ያመጡት ማለት ነው። Which is ትልቅ ለሀገር ትልቅ እንትን ማስፈራሪያ፣ ለ bargaining፣ ለድርድር እንደመሳ። አሁን TPLF ን ስታይ እኮ ለመገንጠል ትክክለኛ opportunist secessionist አሁን ግልጽ ሲናገሩ አትሰማም። ግን ለ bargaining ትልቅ መሳሪያ ነው። የሆነ ነገር ስትነካ እንገነጠላለን ሀገርን ችለን። ብዙዎቹም እንደዛ ነው የሚጽፉት። አንቀጽ ውስጥ የሚያስገቡት አንዱም ለ bargaining ነው፣ ለድርድር ከማዕከላዊ መንግስት ጋር ለመደራደር። ለመገንጠል አሁን አይፈልጉም፣ ግን ይጠቅሱልሃል። እና ብዙ ሀገር እናረጋታለን ምናምን ብዙ discourse ኦች እንሰማለን እኮ። አድርጉ ብትላቸው I am 100% sure አያደርጉትም፣ አያደርጉትም። They are not fundamental secessionists። ግን ለድርድር ትልቅ አሁን ከኢትዮጵያ ህገ መንግስት አንቀጽ 39ን ብታወጣ በቃ ሳምባው እንደወጣ የዚህ ብሔር፣ ምክንያቱም የለም ሌላ እንትን ማለት ነው። እና እሱ የገባበት የ starting error ቅድም የዝላዩ እንዳልነው ሲያስገቡት ራሱ አንድ context ኡን የወቅቱን ኮሚኒዝም ወድቋል።
መተንፈሻ አይኖርም።
እነሱ እዚህ ሲገቡ የ ideology vacuum ነበረ። ኮሚኒዝምን ይዘውት እንዳይሄዱ የለም። አሁን ቅድም ስንጫወት ነበር ለብቻ ሆነን፣ ትልቁ ከኮሚኒዝምና ከቀዝቃዛ ጦርነቱ በኋላ በመደብ መቀስቀስ አትችልም። ተነሳ ተራመድ ብለህ ጨቋኝ ገዢ ካፒታሊዝም ምናምን ያ ጊዜ አለፈ።
የመደብ ጊዜ ያልፍ
አለፈና አሁን ብቸኛው ለፖለቲከኞች መቀስቀሻ identity politics ሆነ። ከዛ ውስጥ ደግሞ ethnicity እና religion ሁለቱም ነው በቃ ከቀዝቃዛ ጦርነት ወዲህ። እና እንደ ethnicity ደግሞ የሰውን ስሜት ለመኮርኮር ትልቅ እንትን የለም መሳሪያ እንደ ብሔር ትልቅ መኮርኮር።
እንደ ብሔር።
ይሄ አንዱ ፈተና በዚህ nation building ውስጥ ኢትዮጵያ ያየችው እንትን ነው ማለት ሀገራችን ጠንካራ state አላት እያልንም ግን በ nation building አንጻር ፈተናዎች ውስጥ እንደገባን ምንድን ነው የከለከለን ስላልክ ነው። እና አሁንም እዚህ ላይ ቀጥሎ ልናነሳ እንችላለን። ምንድን ነው የሚሻለው ላይ መነጋገር ነው።
እስኪ ግን ዓለም ላይ የምናየው የማንነት ፖለቲካን ዘር በማጥፋት ነው የሚደመደመው ብዙ ጊዜ።
ምን መሰለህ፣ አየህ፣ ማንነት የሚባል ነገር የለም። እኔ እንግዲህ ብሔርም እኔ የለም ከሚሉ ሰዎች ነኝ። እንኳን ብሔር የ individual ማንነት እንደዚህ define ያደረጉት ሰዎች የለው። እነ ሂዩምስ፣ እነ ጆን ሎክ እነ ምናምን የሚባሉ ፍልስፍናዎች እስከ ቅርብ ጊዜ ድረስ ያሉት ሰዎች እኔ ማነኝ የሚለውን መልስ አልሰጡም። ምክንያቱም ቢኒያም የ3 ዓመቱ ነው፣ የ8 ዓመቱ ነው፣ የስንትን ዓመቱ ነው፣ አሁን ነው ያለው። የትኛው ነው እኔ የምትለው ነገር እኮ define የምታደርገው ነገር ሲሆን ነው።
በግለሰብም ቢሆን ማለት
በግለሰብ ማለት ነው። እንኳን የግለሰብ ማንነት አለ። እና አሁን ጆን ሎክ የሚባለው ፈላስፋ ምንድን ነው የሚለው? ጠዋት ስትነሳ ማታ መተኛትን ካስታወስክ አንተ ነህ ማለት ነው። Continuity of memory ነው የሚለው። Memory ህ ነው የሚቀጥለው እንጂ ልጅ ሆነህ ታስታውሰዋለህ ምናምን ስትል ኳስ ስትጫወት ታስታውሳለህ እንጂ አንተ አይደለህም። ስለዚህ ያ memory ነው። ያንን memory ግን የጆን ሎክን ታሪክ የሚያጠፋው እንትኑ ፍልስፍናውን challenge ያደረጉት እስከ 3 ዓመት ድረስ ማን እንደሆንክ አታውቅም፣ የት እንደነበርክም አታውቅም። ከተወሰነ ጊዜ በኋላ ደግሞ memory ይጠፋል። ሲጠፋ አንተ ጠፋህ ወይ የሚለው ጥያቄ ነው።
ማለት ነው ወይ?
እና እሱ ራሱ ያልተመለሰ አሁን እንግዲህ አምስት ስድስት school of thought አሉ እና የትኛውም define ምክንያቱም አንተ የምትለው ሰው እንግዲህ ዶክተር ኤርሲዶ ቢኖር ኖሮ እናደርግ በቀን ወደ 75 ሚሊዮን ሴል ነው ከሰውነት የሚወጣው ምናምን ይቀየራል ይቀየራል ይቀየራል። እና አንድ የእንግሊዝ ቀልድ አለ Trigger የሚባል Fools and Horse የሚባል በ90ዎቹ የነበረ ቀልድ ነው። ሁሌም እንደ እንትን አስበዋል። የ street hustler ኦች ናቸው ድራማው ማለት ነው። እና Trigger የሚባለው ሰውዬ pub ቁጭ ብለዋል። እንደዚህ እንግዲህ እንትን እየጠጡ እያሉ ይመጣል እና ንግስቲቷ እንትን ሜዳሊያ ተሰጥቶታል። እዛ ሀገር ውስጥ 25 ዓመት በ public service ከቆየ፣ መንገድ ከጠረክ ምናምን ያው አለ የሚሰጥህ ነገር። እሱን አድርጎ ይመጣና ይኸውላችሁ ተሸለምኩ፣ congratulation በቃ ቢራ ምናምን ተብሎ ይባላል። የሚገርማችሁ ነው መጥረጊያውን ይዘዋል። የሚገርማችሁ በዚህ መጥረጊያ ነው 25 ዓመት የጠረኩት ይላል። እንዴት ሆነ ይላል። ስለ አይ ብሩሹ 30 ጊዜ ተቀይሯል፣ እንጨቱ ደግሞ 15 ጊዜ ተቀይሯል። እና ለእሱ በእጁ ላይ አንዴ ብሩሹ ሲቀየር አንዴ እንጨቱ ሲቀየር still ያ ነው። አሁን እኛ የምንለውም ነገር እንደዛ ነው። ሁሉ ነገር የተቀየረ እያለ እኛን የምንላ memory ው ነው ያለው፣ memory ው ነው ያለው። እና እኛ እንኳን ግለሰባዊ ማንነታችን defined የምናደርገው ነገር የለም ማለት ነው። እና የብሔር ማንነት ደግሞ የምትለው ነገር ደግሞ it doesn't exist። ምክንያቱም አንድን ብሔር define አድርገው በዚህኛው ነው የሚለየው የምትለው ነገር የለም። ኦሮሞኛ መናገር ኦሮሞ ያደርጋል አያደርግም። አንድ ሰው እኔ ባለፈው ስንት አቶ ለማ መገርሳን ከወለጋ አንስተን መቀሌ ብናሳድገው፣ አቶ ደብረ ጽዮንን ወለጋ ብናሳድገው፣ ገዱ አንዳርጋቸውን ሀዲያ ብናሳድገው፣ በየነ ጴጥሮስን ጎንደር ብናሳድገው፣ እነዚህ ሰዎች በምን መመዘኛ ነው እኔ እንደዚህ ነኝ፣ ኦሮሞ ነኝ፣ ሀዲያ ነኝ ወይም እንትን ነኝ የሚሉት? ምንድነው? ኤርሲ እንደሚለው እናቴ እንደነገረችኝ ነው። Only thing እናቴ በነገረችኝ መሰረት ነው። ምንም መሰረታዊ የለም። DNA fact ያለውም biological አይደለም ምናምን አይደለም። እና ሰዎች ፕሮግራም ያደረጉብን ልክ ጭቁን ነህ ተብሎ ሰው እንደተነገረው ማለት ወዛደር ነህ ጨቋኝ ነው ተብሎ በእግሩ የሚሄድ ሰው በቅሎ የሚሄደውን ሰው ልዩ ነን ብሎ እንዳሰበው እንደዚህ የሚነገር identity ነው እንጂ የሚተላለፍ ነገር አይደለም። እና መሰረት የሌለው ነገር ነው። በሌላው ነገር ደግሞ ብሔር የምትለው ነገር boundary የለውም። አሁን ከሐዋሳ ተነስተህ መኪና እየነዳህ ብትመጣ ሐዋሳ ላይ ሲዳማ ነኝ ተብሎ ተነግሮታል። ትንሽ ስትወጣ 25% ወይ ኦሮሞ ይሆናል፣ 50% ይሆናል። 50 እንዲሁ እያልክ ብቻ ሲቀያየር physical boundary ሳይኖር እዚህ ደግሞ ሸዋ ሲገባ ደግሞ ሰሜን ሸዋ አማራ ነው ምናምን ይላል። ከፍ ሲል ደግሞ ትግራይ ነኝ ይላል። ግማሽ 25%፣ 50%፣ 75% እያለ ነው የሚለው እና የጋ ነው የምትቆርጠው። አሁን ምን መሰለህ elite ነው፣ የ elite ጥያቄ ነው። Elite የሆነው ኃይል በጉልበት ነው የሚፈጥረው። እንዳልነው አንደኛ ንጉሳዊ ነው የ elite ፖለቲካ ነው፣ patriarch system ነው፣ ንጉሳዊ ነው። የኔ ህዝብ ይላል። በቃ ከዚህ ወዲህ ያለው የኔ ህዝብ ነው። ከዛ ወዲህ ያለው ግን እዛ ጠረፍ ላይ ላለው ሰውዬ ዘመዱ በዛ በኩል ያለው እኮ ነው። ይሄ ሰውዬ እኮ ያውቀው
ይህን elite ግን አንድ የሰብሰብ አድርገህ አቆይተው እውነት እንደው ምንድን ነው ጥናት እናድርግ ብንል ህዝቡ ጋር ያለ ይሄ ጉዳይ
የለም እኮ። አሁን እኮ መሰለህ ህዝቡ እኮ የ ethnic ፖለቲካ ተሰብኮ 27 ዓመት ወይም 45 ዓመት ተሰብኮ ሰው እኮ አሁን እኮ ይጋባል እኮ፣ ብሔር ጠይቆ አይደለም የሚጋባው።
አልሰራም።
አብሮ እንትን ይላል፣ አብሮ ይኖራል። ማህበር society ውስጥ የለም። ግን እንደ አስፈለፈለው ጫጩት የ ethnic ፖለቲካ leader ኡ ይፈልጋል።
የኔ ነው።
የኔ ህዝብ የሚለው ማለት ነው። የኔ ህዝብ የሚለው ነገር own የሚያደርገው ማለት ነው። ስለዚህ ከዛ በኋላ ያለው ጠላት ነው ይለዋል። ከዛ በኋላ ለዛ ሰውዬ ግን ዘመዱ እዛ ጋ ያለው ነው። እና የብሔር መመሳሰል ነው ኢትዮጵያ ውስጥ ትልቁ ችግር፣ ትልቁ አደጋ። እኔ እንግዲህ በእኔ ጥናት ማለት ነው። ለምሳሌ አሁን ያለው ኤርትራና ትግራይ በብሔር ከሆነ እኮ በ definition እንደዚህ Excel አድርገህ እንደዚህ ሃይማኖት፣ ልብስ፣ ምግብ፣ ቋንቋ ምናምን ብትል የት ጋ ነው ልዩነቱ የምታመጣው? እንዲህ ነው፣ ምንም ልዩነት የለም አይደል?
እውነት ነው።
ልዩነቱ ግን ጥላቻው ከዛ በላይ ነው። አሁን ትግራይና ጎንደር ለምን ይጠላላል? እንደዚሁ tick ብታደርገው ልዩነት የለውም የምታመጣው ማለት ነው። እዚህ ስትመጣ፣ ወደ ደቡብ ስትመጣ አሁን ወላይታና ሲዳማ ይጣላል። እንደዚህ Excel አድርገህ ብታሳይ የለም። ሀረር ስትሄድ ግጭት ያለበት ቦታ ምንድን ነው? ኦሮምኛ ሶማሌ ተናጋሪና ሶማሌ ተናጋሪና ኦሮምኛ፣ አለባበሱ፣ ሃይማኖቱ፣ ሁሉ ነገር አብሮ ነው። ጫት የሚቅመው፣ ሆጃ የሚያደርገው፣ የሚያርሰው፣ የሚበላው ነገር ሁሉ አንድ አይነት ነገር ነው። እንዴት ግጭቱ እዛ ላይ ነው ያለው። አፋርና ሶማሌ ላይ ለሌላው ሰው ከዚህ ከአዲስ አበባ ለሌላ ሰው ልዩነቱ አይገባውም። ሂድ ጋምቤላ፣ ጋምቤላ ሄደህ ከሌ እንትና ኑዌር ነው ብለህ መናገር ብዙ ሰው የሚችል ሰው የለም።
ኑዌር።
እንዴት ግን የዛ elite ከዛ ጎረቤት ያለው ጎ የሚጣላው? ምክንያቱም ይሄኛው ሰውዬ ከትግራይ ሰው ጋር አይጣላም፣ አያውቀውም። ወይ ከሀዲያ ወይ ከምናምን ሰው ጋር ምንም አያውቀውም። እና ገዢ ከሆነ territory መፍጠር ስላለበት ጠላት መፍጠር አለበት። ስለዚህ የ elite political ነው። የ elite political እንትን ሆንና ኃይል ተጨመረበት፣ በጉልበት ተጽዕኖ ተደረገ። አሁን እዚህ ጋር ከደረስን በኋላ እንግዲህ አሁን እንግዲህ ኢትዮጵያን ሁኔታ ካየው ማለት ነው ምን ላይ ደረሰ? አብረህ አንድ ዩኒፎርም ለብሰህ፣ አንድ አብረህ ተንት አንድ ሜንሲ እየበላ፣ ምናልባት ቁጭ ብለህ ወታደር ከሆንክ፣ እኔ ወታደር አካባቢ ስለ ካምፕ ውስጥ ስላደኩኝ ስለ ጓደኛ፣ ስለ girlfriend ኡ፣ ስለ ፎቶግራፍ ምናምን የሚያወራ ሰው፣ አብሮ የሚኖሩ ሰው አንደኛው ሌሊት ተነስቶ አንደኛውን የሚገለው ልዩነት ምን ያህል በሽታ እንደፈጠረብን እንግዲህ ይሄ እኮ psychiatric እንትን ነው፣ ጤነኝነት አይደለም። የብሔር ፖለቲካ delusional ምናምን ሲባል በሽታም እንደሆነ ነው። እኔ እናንተ አብረን እየኖርን ምናምን እያለን የሆነ አንድ ልዩነት ፈጥሬ አንተ የተኛበት ላይ አንተን እማጠቃህ ከሆነ ይሄ ስነልቦና ወደ ቀውስ ላይ እንደደረሰ ነው የሚያሳየው እንጂ ምክንያታዊ አይደለም። ምክንያቱም ለእኔ አንተን አብረን ልትሞት የተነሳው እና የኢትዮጵያ ፖለቲካ ethnic political party እኔ አሁን blame አሁን መሰለኝ TPLF ምናምን ምናምን አይደለም፣ ideology ው ነው ችግሩ።
እዚህ ጋር ጫፉ እዚህ ጋር ደረሰ።
በቃ fundamentally ይሄንን ነገር ካላወጣ ነው ነገም ይቀጥላል። ምክንያቱም ልዩነት ነን። የዛሬ ስንት ወር ብለናል አይደለም እንዴ? የፖሊስ review ሲደረግ የነበረው ነገር ላይ constitutional አይደለም አሉ ወይዘሮ ሙፈሪያትም በዛ በእንትን ክልሎች የማቋቋም ሰራዊት መብት የላቸው ግን ልዩ ኃይል ግን በቃ እየተፈጠረ በቃ በዚህ በኩል 40,000 ተመረቀ፣ በዚህ በኩል ምናምን ሲባል እኛ ያልነው ከኤርሲ ጋር ሲል እንደሆነ ዶክተር አብይ ጠርቶ እነዚህን የክልል ባለስልጣኖች፣ ገዢዎች እስቲ ጦርነት የምታደራጁት ለምንድን ነው?
ልዩ ኃይል።
ምንድን ነው? ተርክ የመጣ ነው? Turkish ነው ወይስ ጣሊያን ነው? ምንድን ነው ጦርነት ክተት እያላችሁበት ምክንያት ምንድን ነው ብሎ መጠየቅ አለበት።
ልዩ ኃይል ማደራጀት አስፈላጊነት።
ዝም ብሎ blind eye መደረግ ተብሎ አይደለም። አሁን ውጤቱ ታየ አይደለም እንዴ? ይሄ ነገር የሚዋጋው እንትናም እኮ ብሏል እኮ፣ at least ጃዋር give him credit፣ እኔን ሰርግ ማጀብ አይደለም የሚደራጀው ጦሩ ምናምን ብሏል። ታዲያ እኔ ሰርግ ለማጀብ ነው ወይ? እና ስህተቱ የተሰራው ይሄ hand in gloves ጓንት አድርገህ የምትገለው ወንጀል ለመስራት እዛ ኦጋዴን ውስጥ የነበረው ነገር ስለነበረ ሰራዊቱ እንዳይሳተፍ አብዲኤሌ ልዩ ጦር ብሎ አሰልፎ እንዲዋጋ ተደረገ።
Ideology።
ከዛ የአብዲኤሌ ደግሞ ኃይል ደግሞ ጠንክሮ ደግሞ ከኦሮሞ ጋር ሲቀጭ ደግሞ የኦሮሚያ ደግሞ መፍጠር ጀመረ። ከዛ ምናምን አሁን ሁሉ እሱ እያዘጋጀ ነው እኛን ሊወጋ ነው የሚል ተፈጠረ። አሁን ከኢትዮጵያ ጦር ሰራዊት በላይ በቁጥር የሚበልጥ እንግዲህ የክልል ባላባቶች የሚመሩት ሰራዊት ተቋቋመ። ይሄ ግጭት አሁን ይሄ ቢፈታም ይሄንን መሰረታዊ ችግሩን ካላስወገድከው still
ሁላችንን የሚያግባባ ideology አልፈጠርንም።
Actually ሁላችን ልንግባባ የግድ አስፈላጊ አይደለም።
እሱንም አንድ መግባባት ማለት ሀገር
ሀሳብ ማቅረብ፣ አማራጮች መምጣት እሱ ትልቅ ወሳኝ ነገር ነው። አቶ ያሬድ ባለው ቅድም ሲያነሳ ባነሳውም አንድ ላይ ያይዤ ethnicity ትልቅ concept ነው። አንዱም ትልቁ የዚህ TPLF ም የኢህአዴግም በለው conceptual ችግር ነው። አንድን የዚህ የብሔር ፖለቲካ አራምዳለሁ የሚል politician ሄደህ what is ethnicity ብትለው ምንም ማብራሪያ አይሰጥም። ስለገጠመኝም ነው። ምንም ማብራሪያ ወይ ወደኋላ ነው የሚሄደው።
ብሔር ምንድን ነው ስትለው
የድሮ memory ውስጥ ገባና ስለ ፊውዳል ስርዓት ስለምን ያነሳልሃል ወይ internal colonialism ተገዝተን ነበር ምናምን የሚል ትርክት ይመጣል። By the way የነዚህ ፖለቲካ totally based የሆነው past history ላይ ነው።
አንዳንዴ ወቅታዊ ችግር መፍታት ሲያቅታቸው ወደ past history፣ ሰሞኑን ዶክተር ደብረጽዮንም history ማንሳት ጀመረ። ምኒልክ እኛ ጋር መጥቶ ድሮ ጡት ነበር አለ የሚባለው አንዱ እንትን ትርክት። ሁለተኛው እዚህ የሆነ ነገር ቆርጦ ነበር አለ ትግራይ መጥቶ፣ እኔ አልሰማሁም ከዚህ በፊት። They are using past memory ለ mobilization እንዴት እንደሚጠቀሙት።
Hate ማለት ነው።
አዎ፣ እና ያላቸው እውቀት ያ ነው። በቃ past እንትን ላይ ነው በቃ።
ሚኒሊክን ቢያገኘው አሁን ይሻላል እኮ። እኛ ሚኒሊክ ቢኖር እኮ ተጠያቂ ለወንጀል ማለት ነው።
Yeah፣ እና ምንድን ነው አንዱ የ elite ስራ ነው፣ የሊቃኑ እንትን ነው፣ ለእነሱ ደሞዛቸው ነው። ዶክተር ኤርሲዶ ሁሌ እንደምለው entrepreneurship የሆኑት በዛ እንትን ነው።
መኖሪያቸው ነው።
ስለዚህ ያንን ከወሰድክ ከህልውና ጋር ስለተገናኘ ያንን በጣም አሰራጭተውታል። ግን አንድ ሰው ጥናት አድርጎ ነበር፣ Ethnicity Without Groups፣ ቆንጆ መጽሐፍ ነው። ሮጀር ብሩበከር የሚባል የ sociologist ነው ካሊፎርኒያ ዩኒቨርሲቲ፣ እና እሱ East Asia ላይ ነው ያደረገው እና አዎ፣ ብሔር group የሌለው ብሔር ማለት ነው።
ብሔር ካለ group ማለት ነው። Group
ቡድን የሌለው ማህበር እንደማለት ነው። እና ምንድን ነው ያደረገው? ይሄ elite ኡ ከላይ በቃ ስለ ብሔር ሲያወራ እሱ ህዝቡ ጋር ወረደ። ታች ወርዶ ይጠይቃቸው፣ ምንም ጣጣ የላቸውም ማለት።
Robust
አዎ፣ ታች ያለው social fabric ኡ ሌላ ነው። Social complexity ው በጣም ከባድ complex እኮ ነው። Social ይሄ አማራ ነው፣ ይሄ ምናምን ነው የምንለው ከላይ ያለው በጣም simple የሆነ አመዳደብ ነው። ህዝቡ ጋር ስትመጣ ከአማራ ተዋልዷል፣ ከኦሮሞ ተዋልዷል፣ ከምን ከሁሉ ወደ አያ ስትሄድ ሌላ ነው እና ያ group mentality ው እየጠፋ እየጠፋ እየከሰመ ይሄዳል። ኢትዮጵያ ውስጥም እንዲህ አይነት research ኦች በጣም መደረግ አለባቸው ብያስ ህዝቡ ምን ይላል? እሺ intellectual ስላለፉት ምናምን ዓመታት 50 ዓመታት ብሔር ብሔር አለ። ህዝቡ ምንድን ነው ምለው? እኔ አንዳንዴ የ deliberative democracy የሚሉትን የምደግፈው በዚህ ነው። የህዝብን ታሳትፋለህ deliberative democracy ላይ እና ህዝቡን ታች ወርደህ ስታ ሁሉም በየሰፈሩ ሄደህ ብትጠይቀው the same እንትን ነው ያለው። አንድ ቅድም ሳጫውት ነበር እንደውም ወደ እኛ አካባቢ የገጠመን እና ያኔ የሽግግር መንግስቱ ጊዜ ትልቅ position ላይ የነበረ ሰው ነው ከመለስ ቀጥሎ እና ከኔ ከከምባታ ነው እዚህ የመጣው እና እሱ ምን አለ፣ አሁን ነው ቅርብ ጊዜ ነው የነገረኝ፣ በቪዲዮ ሁሉ እንትን ብሏል የሆነ እንትን እና እዚህ ስለ ብሔር ፖለቲካ ተጋትንና ተማርንና ልንቀሰቅስ ሄድን አሉ ገጠር ገበሬ።
የእነ አቶ መለስ ስልጠና ወስደው
አዎ፣ እና ሄድን አሁን ብሔር ብሔረሰብ በቋንቋ ምናምን ስለ ገበሬዎቹ ዝም ብለው ይሰሙናል እና አንዱ እጁን አወጣና ዱባ አንድ ቦታ ስተተክሎ የሚያፈራው ሄዶ ሌላ ጋ ነው። እናንተ ሂዱ ስንላችሁ ወደ ዓለም ሁሉ ሂዱ ተበተኑ፣ ይሄ cosmo እንትን ማለት ነው በቃ እና አዎ በቃ ሂዱ ተሰራጩ ብለን ስንለቃችሁ ዘር እየጠቀሳችሁ ወደኛው መጣችሁብን።
ዓለም አቀፋዊ ሁኑ።
ይሄ እንግዲህ አንድ እኔ ብዙ ጊዜ የምለው ለዚህ ነው ከኛ ከአሁን ከዚህ ወቅት politicians layman ኦች they are better ንቃት ያለን ይገርምሃል።
አንድ ተራ ገበሬ
ብዙ እኔ ባለፈው ስለ መንዝ ገበሬዎች ሁሉ አንስቼ ነበር እዚህ ጋር እንዴት እንደመለሱ ደርግ ንግግራቸው ላይ rhetoric እንዴት powerful እንደሆኑ፣ ሌሎች ወደ አፋር አካባቢ rhetoric ኣቸው they are powerful እና እንደዛ አለና by the way ራሱ የነገረኝን ነው የምነግራችሁ። እና እናንተ በቃ ሂዱ ብለን ዓለምን ሁሉ ዙሩ ብለን ስንለቃችሁ ተመልሳችሁ ዘር እየጠቀሳችሁ እኛ ጋር ይሄን ደግሞ ሲሰሙ ሌሎቹ ምን ይላሉ? ይሄ ብሔር ጽንፈኞቹ የማንነት ቀውስ ያለባቸው እያሉ ደግሞ ያወራሉ። የሚገርመው የማንነት ቀውስ ሳይሆን ያንን step ማለፍን ነው የሚያሳየው እንጂ በማንነት ትኮራለህ፣ በቋንቋ ትኮራለህ። እኔ
እንጀራቸው ሊጠፋ ነው።
አዎ ከምባታ በመሆኔ ምንም ማፍርበት ነገር የለም። በቋንቋ ይኮራለሁ። ኢትዮጵያን ደግሞ የሚወዳት ከሌሎች ወንድሞቼ ጋር አገናኝታለች። እሺ ከሌላ diversity ን ሰጥታኛለች። More በቃ እና simple እኮ ከተመሳሳይ ጋር መዳቀል እኮ simple ነው። ከራስህ ጋር ሁሌ ላለው ስለ መደመር እንኳን ዶክተር አብይ ሲያወሩ ጥሩ እንትን ነው። መጽሐፋቸውም ላይ የሀሳብ መደመር ሚሉት አለ። Really will ያረጉታል will do they that የሀሳብ የተለያዩ ሀሳቦች ሲደመሩ ነው ትክክለኛ መደመር።
Practice ያደርጉታል።
ህፃናትንም አይተህ እንደሆነ እኮ መጀመሪያ ማማ ባባ መደጋገም ማለት ነው። Simple words። እኛ ሀገር እንዳሁን ጠንካራ የሚባል diversity አንድ ላይ ሲሆን፣ ሁሉም ብሔሮች አንድ ላይ የመሆን፣ I think genetics ኡም ያንን በጣም ይደግፋል እንጂ የኔ ብለህ መውጣት የጥንካሬ ምልክት አይደለም። እና ህዝቡ ጋር ስትሄድ group የለም። Ethnicity without groups ጽንሰ ሀሳብ ማለት እንዲህ አይነት እንትኖች ናቸው። ሌላም እኮ ብዙ ማንሳት ይቻላል። ዶክተር እርሲዶ ስለ ሀዲያ ሲናገር ነበር በዚህ ቋንቋ ላይ፣ በቋንቋችሁ እንድትማሩ ምናምን የነፍጠኛ ቋንቋ አማርኛ ተባለ። ከዛ ገበሬዎቹ ምን አሉ? እናንተ ከቻላችሁ ጣሊያንኛ አስተምሩ፣ እንግሊዝኛ፣ አማርኛ፣ የኛ ሀዲይኛውን እዚሁ እኛ ቤትና ልጆቻችን እንዲወጡ ነው የምንፈልገው። የትም ጋር ሄደው አሁን ይሄ የአንድ የገበሬ አስተያየት ነው። ገብተዋል። ለልጆቻቸው ለወደፊት የሚያስቡትን ነው። ይሄ ቋንቋቸውን undermine ማድረግ አይደለም እኮ፣ ለብቻ መኖር እንደማትችል፣ diversity እንደሚያስፈልግ ያንን step አልፎ ማለት ነው።
ዓለምም እንደዚህ ነው።
ያ ነው። እና እንደ አንድ subject አስተምሩ፣ ሀዲይኛንም እንደ አንድ እንትን አስተምሩን፣ ግን ሌሎችንም ቋንቋ እንፈልጋለን፣ ልጆቻችን ኢትዮጵያ ውስጥ ተዘዋውረው እንዲሰሩ እንፈልጋለን አሉ። እና በዛ ነው አሁን ወደ ሌላው እንትን ስትሄድ
አሁን አየህ ምን መሰለህ እንግዲህ ወደ ቁም ነገሩ ስንመጣ እንትና መጽሐፉን ቆይ ስታል አንተ ይሄ Why Ethnic Political Party Succeed የምትባለው ዶክተር ቻንድራ የምትባል ህንድ ነው የጻፈችው። አራት characteristics ኦች አሉት ምናምን በህንድ environment ማለት ነው። እና አንደኛው የምትለው ጠላት መፍጠር አለብህ፣ ብሔር እንዲኖር እነሱ እኛና እነሱ ብሎ መፍጠር አለብህ። የመጀመሪያው category ማለት ነው።
category
እነሱ ከሌሉ ያንተ እንትን ነው። የትም ቦታ አሁን ሄደህ በቃ ትንሽ መንደር ውስጥም ቢሆን ጠላት ካለው ይሄኛው ስም አለው፣ እነሱ እንደዚህ ናቸው ምናምን ብለህ ያንን ማስፈራራት መቻል አለብህ። እኛ ጥሩ ነን ወይ እኛ ተበዳይ ነን፣ እኛ እንደዚህ ነን፣ እነሱ ደግሞ መጥፎች ናቸው፣ እነሱ ጨቋኞች ናቸው፣ እነሱ ወራሪዎች ናቸው የሚለውን ነገር narrative መፍጠር አለብህ። አሁን የምናየው በአይናችን የምናየው ማለት ነው። ሁለተኛው ያው patriarch system ነው። እኔ ነኝ የሚወክለው ማለት አሁን እኮ ብቸኛው ተወካይ ነው።
ብቸኛው ተወካይ እዛ።
አሁን እንግዲህ የአማራ nationalism ከመፈጠር ካለበት ብዙ አማራ እርስ በርሱ መገዳደል አለበት። የኦሮሞ patriarch መፈጠር ካለበት ያልነው ነገር እንግዲህ እኛ የዛሬ 2 ዓመት ተኩል ነው ያልነው። ምክንያቱም ጃዋር መሐመድ፣ ዶክተር አብይ፣ እንትና ጃን ማሮ ምናምን ሆነው አንድ ላይ መቀጠላቸው አንድ ንጉስ እስከሚፈጠር ድረስ፣ አሸናፊ እስከሚመጣ ድረስ። ያው የስሪላንካን ታሪክ ካያችሁ ስምንት ዘጠኝ የታሚል Tiger እንትኖች ነበሩ። እርስ በርሳቸው ተጨራርሰው አንድ ታሚል Tiger ነው የቀረው። ሁሉንም የጨርሳቸው እሱ ነው። ኤርትራ ውስጥ ሁለት ነበሩ፣ ተገዳድለው አንድ ንጉስ ነው የተፈጠረው።
ጀብሃና ሻዕቢያ።
አዎ፣ አቶ ኢሳያስ አፈወርቂ አሸናፊ ሆነው ወጡ። ህወሓት ውስጥ ነበሩ ሁለት ቡድኖች ነበሩ። ለትግራይ ህዝብ ሁሉንም ከአንድ ትምህርት ቤት ከአንድ ሰፈር ሄዱ ሰዎች እነዛን በሳይናይድ ምናምን ጨርሷቸው እና አቶ ስብሐት ነጋ ንጉሳዊ ፓትሪያርክ ሆነው ወጡ። ከዛ በኋላ አሁን ማንም አይፈቀድም፣ ሁለተኛ አይፈቅድም ይሄ ድርጅት። እና ለዚህ ነው ዲሞክራሲ በብሔር ፖለቲካ መምጣት እንደሚችል ንጉሳዊ ነው። በቃ ሌሎቹን አጥፍቶ እኔ ነኝ ለዛ ሰዎቼ እማቀው፣ እኔ ነኝ ፓትሪያርኩ ነኝ፣ እኔ ነኝ ንጉሳዊ የሚለው ነገር ነው።
ያው ህወሓት እንደምለው ያው ቀጠለ ትግራይ ህዝብና እኛ አንድ ነው እንደምሉት
እንደ አሁን እኛ አንድ ነን ነው በቃ። ሁለተኛ የትግራይ ህዝብ ተቆርቋሪ ስቅል ሊፈጠር አይችልም በጭራሽ። እና አቶ አረጋዊ በርሄ ወይ እነ አረና ወይ እነ ምናምን በጭራሽ ሌላውን tolerate ሊያደርጉ ይችላሉ። ከዛ ውጭ ያለ አሁን እኮ ህወሓት እኮ አዲስ አበባ ውስጥ ጋዜጣ እንዲጻፍ ፖለቲካ ፓርቲ እንዲፈጠር ይላል። ግን ትግራይ ውስጥ ግን በጭራሽ አይፈቅድም።
ጋዜጣ ሁሉ
አዎ። እና ሶስተኛው ይሄ ethnic head count ትለዋለች። Ethnic head count የሚባለው ትቆጥርና በቃ እነዚህ የዚህ 40 ሚሊዮን ህዝብ ወኪል እኔ ነኝ እና ስለዚህ ትልቁ ወንበር ለእኔ ይገባኛል፣ ደሞዝ፣ royal bath ምናምን እንደ ኤዲ መርፌ እንግዲህ ያው ይገባኛል entitlement ትላልና እነዛ ሰዎች አያውቁህም። አንተ ራስ መፈጠርን ስምንም አያውቁም። ግን አንተ እነሱን you own them፣ እነሱን እንትን ትላቸዋለህና እንዳስፈልፈል ጫጭት ማለት እንደዛ የሚታስበውና ከዛ በኋላ በቃ ከሌላ ነገር ከመጣ እኔ ነካ ማለት እነሱን ነካ ማለት ይሆናል።
ልክ እንዳስፈለፈልከው ጫጩት
አየህ የኢትዮጵያ ፖለቲካ ችግሩ መሰለህ መሪዎች ለህዝብ መኖር ተውና ህዝብን ለራሳቸው እንዲኖር አደረጉ።
መኖሪያ ቤት።
አሁን የህወሓት ችግር እሱ ነው። ህወሓት እኮ ራሱ መስዋዕት አድርጎ እኮ የትግራይ ህዝብ ቢድን እኮ አይፈልግም እኮ፣ በጭራሽ አይፈልግም። የትግራይ ህዝብ ግን ሚሊየንም ቢሆን ኖሮ እሱን እንዲያኖረው ነው የሚፈልገው። እና ሁሉም የብሔር ፖለቲካ ፓርቲዎች እንዴ እኔ ህዝቤ ለብሔሬ ልሙት የሚል መሪ የለም። ህዝቤ ለእኔ ይሙትልኝ ነው።
ከነ ልጆቹ
በቃ እስከነ ልጆች እስከነ ምናምን አንተ ራስህ ኑሮን አስተካክለህ ግን ለአንተ የሚመገብ ለእሳት የሚመገብ ሰው ነው የምትፈልገው፣ ዘበኛ ሆኖ የሚቆምልህ ሰው ነው። ስለዚህ በብሔር ፖለቲካ ሄደን ችግራችን መፍታት አንችልም። እኔ አሁን ዶክተር አብይ ቢመከሩ ምን TPLF ን አሸንፌ ሌላ በዚሁ doctrine ውስጥ ቀጥላለሁ ማለት same thing ነው። ደግሞ አየ መሰለህ፣ እኔ አንድ ወዳጄ ሲያጋጥመኝ የመምህራን ማህበር የነበረ አቶ አሰፋ ማሩ የሚባል ነበር፣ ሲዳቸው የተገደለ ያን እንትን ዶክተር ታዬ ምናምን ሲታሰሩ እና እንደ አጋጣሚ ሳወራው አንድ ጊዜ መምህራን ማህበር ውስጥ የነበረ ሰውዬ ለምን ተገደለ እሱ ከእናንተ መካከል ምናምን ስለው ይጽፍ ነበረ አለኝ።
ነገ ማን
ምናልባት ያኔ ብዙ ጋዜጠኞች ላይ ይጽፍ ነበረ ሙዳይ ምናምን የሚባሉ ጽሁፎች እና እዛ ጽሁፉ ላይ መጨረሻ የጻፋት ጽሁፍ TPLF ሳያውቀው የብሔር ፖለቲካን እሳት እያነደደ ነው፣ እሳቱ ሲነድ ግን አብሮም የትግራይ ህዝብ ይቃጠላል ብሎ እንግዲህ ያኔ እንግዲህ እንደዚህ አይነት መድፈር አይፈቀድም ነበር። ምክንያቱም ከሌላው ነው እንጂ የብሔረሰብ ጥቃት በብሔሩ ይደርስበታል ብላ ታስባ አሁን የመጣው ነገር ስታየው ማለት ነው። ግን took time ነው እና ያን ጊዜ እንግዲህ ያው በዛን ሰዓት እና አቶ ክንፈ በሉት ብለው እንትን ብለዋል ማለት ነው ሰውዬው። ግን 20 years አሁን ዛሬ ብዙ ትግራይ እንትንን ብታየው የትግራይ ህዝብ በብሔሩ በማንነቱ ጥቃት ደረሰበት የሚለው ነገር ይሄው ተፈጠራለም እንዴ? ይህን እንዴት ማሰብ አትችልም? አሁን unfair የሆነ ብዙ ነገር ታያለህ አይደለም እንዴ? ትግራይ ሰዎች ከስራቸው ተገለሉ ምናምን፣ ደግሞ ዱርዬው ደግሞ አለ ደግሞ ለማጥቃት ሁሌም አብዮት ሲፈነዳ አብዮት ሲፈነዳ ምናምን ሲባል እኔ አሁን ልጆች ሆነን በመንግስቱ ኃይለማርያም ሲመጣ ቤት ውስጥ ሰራተኛ የነበረ፣ ጥበቃ የነበረ ምናምን ሰው ነው ብዙውን ጌታውን ያስጨረሰው ማለት ነው።
አጋጣሚውን
እንትን ደብቋል ምናምን ቂሙን የተቆጠረ ማለት ነው። የሰፈሩ ሰው ወይም ደግሞ girlfriend ያልሆነችውን ልጅ ጸረ አብዮተኛ ነች ብሎ ያስገደላት ሁሉ አለ። እንደዚህ አይነት chaos ሲፈጠር ይፈጠራልና የግለሰቦች ብልግና take opportunity of these things ግን institutionally ም ግን justifiable ነው።
የግለሰቦች ብልግና።
አሁን ይሄ የፈጠርከው system ሰው በብሔሩ በቃ እንድትጠራጠረው ወይ እንድታደርገው institutionalize አድርገዋል። አንተ እንደዚህ ከሆንክ በቃ ከአንተ ጋር ላምንህ ነው፣ እሱ ደግሞ ሌላ ነኝ ብዬ ደግሞ ካሰብክ ደግሞ እሱ ልጠራጠረው እና ይሄ ትልቅ የስነ ልቦና ቀውስ ነው፣ እብደት ነው። ይሄ መቆም ያለበት ነገር ነው። እኔ ከኢህአዴግ ውጭ የሚያስቡ ሰዎች መፈጠር አለባቸው። አዲስ ideology፣ አዲስ የሚያስማማ የሁሉንም ነገር ይዞ ነው new ከፍርስራሽ ውስጥ ይሄ የሚበቅል ነገር አለ አይደለም። እንደዛ ሶሻሊዝም ፈረሰ። በቃ ሶሻሊዝም እኮ እንደ ideology ነው የፈረሰው እንጂ የኮሎኔል መንግስቱ ኃይለማርያም ሶሻሊዝም ከኢህአፓ ይብስ ነበር ወይ ከኢህአፓ ከመኢሶን የማያልቅ ነገር፣ ሁሉም አንድ ላይ መደብ ጠላታችን መደምሰስ የሚሉት ነገር የተቀበሉት ነገር ነው። ስንት ሰው ይገሉ ነበር፣ ስንት ሰው ያጠፉ ነበር ነው እንጂ ኢህአፓ ስልጣን ቢይዝ ጃንሆይን አይገልም ወይም አክሊሉ ሀብተወልድን አይገልም ብዬ አላስብም። ወይም መኢሶን ቢሆን ምናምን ይሄ መደብ ጠላት ideology ስትባል ማርከስ ያለው ምንድን ነው? No nothing great things could be achieved without violence። Violence ተጠቅመህ መደብ ጠላትን ካላጠፋህ በስተቀር አይሆን። ይህን የተቀበሉ ሰዎች ስለዚህ ኮሎኔል መንግስቱ maybe he has gone overcooked አደረገ ምናምን ብለህ ነው እንጂ በ ideology በመቀበሉ አትከሰውም። ስለዚህ ሶሻሊዝም እንደ ideology ወንጀለኛ ነው። የብሔር ፖለቲካማ አሁን ለዚህ ሁሉ ለሚፈጠረው ወንጀል ተጠያቂ ነው። That's what we need to deal with it.
ግን ዓለም ላይ እያየነው ነው አይደለ? አሁን ከሂትለር ጊዜ ጀምረን ስንመጣ ይሄ የማንነት ጭራሽ እኛ ሀገር ሀገራዊ ማንነት ይልቅ ቁንጽል የሆነው ማንነት እያደመቅ ነው መጣንና ዘር እስከ ማጥፋት የሚደመደመው ብዙ ጊዜ በዚህ ነው።
አዎ በቃ
ዘርን አጥፍቶ ነው ማለት ወይ ከራሱ ዘር ወይ ከሌላው ዘር አጥፍቶ ነው የሚደመደመው። የብሔር ማንነት መጨረሻ ይሄ ነው፣ እያየነው ነው። ማንነትን አደመቅን ሀገር ረስተን ከዚህ በኋላ የት ይዞት ነው የሚሄደው? ይኸው አየነው እኮ፣ ምንድን ነው የምንጠብቀው?
እውነት ነው። እኔ አንዳንዴ የብሔር ፖለቲካን ከ theory ው ተነስተ መገምገም አለ። ሁለተኛ ደግሞ ከተግባር empirical የሆነ መሬት ላይ ምንድን ነው የታየ እውነታ ከምለውም ተነስቶ መገምገም አለ። በጣም አሳማኙ empirical ኡ ነው፣ አይተነዋል። የእኛም ብቻ እኮ አይደለም፣ በዓለም ላይ ያው የነ ራሽያ፣ የነ ዩጎዝላቪያ፣ ናይጄሪያም ethnic politics ነበራት፣ እነ ሩዋንዳ ብዙ በቃ እኔ ብዙ መማሪያ አለ።
ሩዋንዳ።
ብዙ እኔ comparative politics ለዚህ ነው በጣም ደስ የሚለኝ አንጻራዊ politics። ሌሎች ላይ እኮ እንደ ላቦራቶሪ እንደምን ተምረህ አንተ ትልቅ ትምህርት መውሰድ ትችላለህ። ለምንድን ነው የምንደግመው ስህተትን? እና አንዱ እንትን ቅድም ያነሳው ጥሩ ሀሳብ ነው የሀገራዊ ማንነት እንትን ላይ ያኔ ትግሉን ሲጀምሩት እነዚህ የ60ዎቹ ፖለቲከኞች የብሔር ጭቆና አለ የለምም፣ ያው ትልቅ ክርክር ነው ኢትዮጵያ ውስጥ በሚገርም መልኩ። Even እነሱ ውስጥም አሁን ቅርብ ጊዜ ዶክተር አብይም ተናግረዋል፣ አቶ ለማም ተናግረዋል። ጨቋኝ ብሔር የለም፣ ጨቋኝ ገዢ መደብ ግን ነበር አሉ። That means socialist ሆኑ ማለት የመደብ still ብሔር እናራምዳለን። ይሄ conceptual confusion ነው የምታየው ራሱ እነሱ ውስጥ ያለውን ገና አልጠራም።
የጽንሰ ሀሳብ መሳከር፣ ግራ መጋባት ነው።
አዎ አልጠራም፣ ብዙ ነገር አልጠራም። እና ስነሱ እሺ አለ ብለው ተነሱ። የብሔር ጭቆና አለ። ምን ማለት ነው የብሔር ጭቆና ማለት? ስትገባ ደግሞ ብዙ እንትን ይኖራል። ግን አንድ ብሔር ሌላ ብሔር ጨቁኗል እንበል። ይመጡና ምን አረጉ እነሱ? ሀገራዊ ብሔርተኝነት ደግሞ ጨቆኑት። ያለፉት 30 ዓመታት ኢትዮጵያዊ ማንነትን የሚፈልግ ተጨቁኗል። አሁን እያየን እኮ ነው social media ላይ ምናምን አገሬ ኢትዮጵያ ስትል ይሄ በብሔር የምታፍር ይላል ገና እንደመጣ። ለምን ይጨቁነኛል? እኔ ኢትዮጵያዊ ማንነት ምርጫዬ ነው መምረጥ፣ የራሴ ምርጫ ነው። ኢትዮጵያዊ ማንነት ልመርጥ እችላለሁ ከራሴ ብሔር ቀጥሎ እና ላጎላውም እችላለሁ ከፈለኩ፣ የኔ ምርጫ ነው አይደል? እና the first thing የሚወረውሩት ምንድን ነው? በማንነት አፍረህ እነሱ ያፈሩት ናቸው። I think ገና እንትን ላይ ነው። እኔ ወደ diversity ከሄድኩ እኔ ነኝ more mature።
ሰውነት ነው የሚያኮራ።
አዎ፣ consciousness ኤ እያደገ ነው። Diversify የራሴን ተቀብዬ ከዛ የሌሎችን ለመቀበል ለማቀፍ እየሄድኩ ነው። ስለዚህ ያለፉ 30 ዓመታት ምንድን ነው የተጨቆነው? ሀገራዊ ማንነት፣ በጣም ሀገራዊ ብሔርተኝነት ተጨቁነናል። ኢትዮጵያን ምንል ተጨቁነናል። እና ገለበጡት ማለት ነው። እዚህ የብሔር ጭቆና የሚለውን ንዑስ ብሔርተኝነት ነው ብሉት ብዙ ጊዜ ethnicity ን confuse እንዳደረግ ሀገራዊ ብሔርተኝነት ያለፉት 30 ዓመታት ይህን ኢህአዴግም እኮ የመሰከረው ነው። ሚዛናዊ ያለውንም ሀገራዊ ብሔርተኛ ምናምን አሉ። ሌላው empirical የሆነ ወይ ተግባራዊ የሆነ እውነታ ነው። የብሔር ፖለቲካ እንኳን ሀገርን አንድን ብሔር አንድ ማድረግ አልቻለም። አሁን ኦሮሚያ ውስጥ ስንት ፓርቲ ነው ያለው? ስድስት ምናምን ነበር አይደል? ግን እንዴ ኦሮሞ ብሔር አንድ ብሔር ነው። እንደ ብሔር እንውሰድ ካልን፣ definition ኑን እንውሰድ ካልን በእነሱ ውስጥ ሆነን or አማራ ብሔር ስትሄድ አንድ ብሔር አንድ ፓርቲ አይደለም ያለው። በየእንትኑ ኢህአዴግ ይሄ ኮፒ እያደረገ የሰጣቸው አሉ። ድሮ ትዝ ይለኛል እኛ ጋር ኮንግሬስ የሚባል ነገር ሲመጣ ከህድድ አሉ ምናምን ዲድ ብዙ ጊዜ ዲድ ምናምን እንደዚህ አይነት ነገር አለ። እና የብሔር ፖለቲካ አንድ ብሔር ካለ አንድ ፓርቲ የለም። ስድስት ፓርቲ፣ ሶስት ፓርቲ፣ አራት ፓርቲ አንድ ብሔር ውስጥ የማይስማሙ እርስ በእርስ በጠላትነት የሚፈላለጉ። ስለዚህ አንድን ብሔር እንኳን አንድ ያላረገ አገርን nation building ን እንዴት አድርጎ ነው እንትን የሚያጎለብተው?
ግን አውዱን ከጀርባ ስታየው ጥቅም ነው ያለው።
ጥቅም ነው።
አሁን በትልቁ ስጋት በዚህ 40 ዓመት ውስጥ የፈሩ ልሂቃኖች በዚህ በብሔር አጀንዳ ውስጥ ነው ያሉት። እንጀራቸው ነው፣ መኖሪያቸው ነው፣ መሬት የካድሬ ነው አለን። ስለዚህ በመሬት ጉዳይ ላይ ጫንቃው የፈረጠመ ካድሬ ስለ ብሔር ጉዳይ ሳያነሳ መኖር አይችልም።
አይችልም።
ሳምባውን ወሰድክበት ማለት ነው።
እውነት ነው።
እንዴት ነው ወደዚህ ጤናማ አስተሳሰብ የምንመጣው? ይሄ ትልቅ ነገር ይጠይቃል። አሁን እንግዲህ አደጋውን አየን ነው፣ አደጋውን እያየን ነው። አገር እስከ ማጥፋት ሊደርስ ነው። የአንድ ሀገር ብሔራዊ ስጋት ሆኗል። Military ወታደር ማጥቃት ደረጃ ላይ ደረስን። ከዚህ በኋላ ምንድን ነው፣ እንዴት ነው የምናጥፈው ይሄን ነገር ነው? በዚህ ደግሞ እዚህ ጋር ልሂቃን የምትላቸው የብሔር ልሂቃን በዚህ 40 ዓመት ውስጥ ትክክል ነው ብለው አምነውበት እንጀራቸው ነው፣ መተዳደሪያቸው ነው። ብሔር ከሌለ ቢሮ ከፍተህ አትገባም። ብሔር ከሌለ account ላይ ብር የለህም፣ መተዳደሪያቸው። ብሔር ከሌለ መሬት የለህም። እንዴት ነው ይሄ ነገር የሚቀጥለው ነው? እነዚህ ትልልቅ ሀሳቦች አይጋጩም ወይ?